የቲሞችን መርዳት፣ የቲሞችን ማንከባከብ፣ እንባቸውን ማበስ፣ ህመማቸውን ማስታገስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ውብ ተግባር ነውና እኛም የቲሞችን ማንከባከብና ችግራቸውን ችግራችን በማድረግ ትኩረት መስጠትና ከጎናቸው መቆም አለብን። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። አሒበቲ ፊላህ፣ እንዴት ናችሁ? ሰላም ናችሁ? ያ ጀማዓ? አልሐምዱሊላህ። ከመሸ መጣሁኝ። ይሄንን ቪዲዮ አይቼ በጣም ልብ ረብሻል፣ በጣም ያሳዝናል። ወላኪን እኛ ደግሞ ከጎናቸው መቆም አለብን። አብሽሩ ልንላቸው ይገባል፣ ልንረዳቸው ይገባል። በጣም ህፃኖች ናቸው፣ በጣም ያሳዝናሉ በዚህ ላይ ማለት ነው። ስለዚህ እንደምታዩት የኢትዮጵያ ንግድ ባንክ የአካውንቱ ቁጥር ተከፍቶላቸዋል ማለት ነው። የአካውንቱ ባለቤቶች ስምም ተጽፏል እንደምታዩት። እኔም በድጋሜ በመጀመሪያ comment ላይ አስቀምጥላችኋለሁ። በቻላችሁ መጠን ኢንሻአላህ እንርዳቸው በጋራ ማለት ነው። ለተቸገሩ ምስኪኖችን የቲሞች ትንሽ ናት ብለን ሳንንቅ ማለት ነው። 10 ብርም ትሁን፣ 50 ብርም ይሁን፣ 100 ብርም ይሁን የምንሰድቃትን ሰደቃ አላህ ዘንድ ያላትን ደረጃ ብናውቅ ሁላችንም በተሽቀዳደምን ነበር። ስለዚህ እንሽቀዳደም አሒበቲ ፊላህ። በእስልምና ትልቅ ምንዳ አለው የቲሞችን መርዳት ማለት ነው። በተጨማሪም ነቢዩ ሰለላሁ ዐለይሂ ወሰለም ሰዎች ወላጅ አልባ ህጻናትን የማንከባከብ ኃላፊነትን እንዲወስዱ ያነሳሱ ነበር። ለዚያም ነው የኢማሙ መስጂድ የሆነው እነዚህን ልጆች ሰብስቦ ኃላፊነቱን እወስዳለሁ ብሎ በዚህ እንደምታዩት ማለት ነው ያቀረበልን። አላህ ጀዛውን ይክፈለው በኸይር ኢንሻአላህ። ስለዚህ እኛም ደግሞ ከነሱ ጎን መቆም አለብን በተቻለን መጠን። በእስልምና ሀብት በገንዘብ ሳይሆን ልብ ውስጥ ባለ የደግነት መጠንና ሌሎችን የመርዳት ፍላጎት ነው የሚለካው። ስለዚህ አሒበቲ ፊላህ።
رب العالمين، الصلاة والسلام على رسول الله وعلى آله وصحبه. أما السلام عليكم ورحمة الله وبركاته። ኢንሻአላህ በውጭም ያላችሁ በአገር ቤትም ያላችሁ ወንድሞችና እህቶች፣ እነዚህ የምታያቸው የቲሞች ሸዋሮቢት ላይ በነበረው ግጭት ወላጆቻቸውን አባታቸውንም እናታቸውንም ያጡ የቲሞች ናቸው። እነዚህ የምታያቸው ህፃናቶች አባታቸውንም እናታቸውንም አጥተው በአንድ ቀብር የተቀበሩባቸው ልጆች ናቸውና እንደምታዩት ህፃን ልጅ አለ፣ እዚህ የታዘለ የሚጠባ ህፃን ልጅ አለ። እቺ ሴቷ ልጅ ናት ያዘለችው። እነዚህ ልጆች እንደሚያድጉ እንዴት እንደሚያድጉ እንግዲህ መቼም አላህ ያውቃል። እና እነዚህን ልጆች ኢንሻአላህ ማንኛውም የሰው ልጅ ለአላህ ብሎ እነዚህ ልጆች እንዲያድጉ፣ እነዚህን የቲሞች እንዲያድጉ ሁላችንም ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት أنا وكافل اليتيم كهاتين في الجنة፣ እኔና የቲምን የሚንከባከብ ሰው በጀነት እንደዚህ ሆነን ጀነት እንገባለን ብለዋል ነቢዩ ዐለይሂ ሰላቱ ወሰላም። ብዙ የሚባል ነገር የለም። የጦርነት መጨረሻው ይሄ ነውና እነዚህ ልጆች፣ እነዚህ የምታያቸው የቲሞች ወላጅ አሁን ወላጆቻቸው የሉም። እነዚህ የቲሞች የሚረዳቸው የለም። እዚህ አካባቢ ሸዋሮቢት ከተማ በበጎ ፍቃድ ያላቸው የክርስቲያን ወንድሞቻችን እነሱ አስጠግተዋቸው ነው ያሉት። እነሱ ጥገኝነት አስጠግተዋቸው፣ ወገን ብሎ አስጠግተዋቸው እነሱ ግቢ ውስጥ ነው ያለ ነው። እና እነዚህን የቲሞች ያያችሁ ሁላችሁም ይህ መልእክት የደረሳችሁ ወንድሞችና እህቶች እንድትተባበሯቸውና እርዳታ እንድታደርጉላቸው በአላህ ስብሓነሁ ወተዓላ ስም እንጠይቃለን። ኢንሻአላህ አላህ ስብሓነሁ ወተዓላ ጀዛችሁን አላህ ይክፈላችሁ። ወሰላሙ አለይኩም ወረሕመቱላሂ።
ድጋቸው ልጆች አሁን ለጊዜው ያዘች። አለም የታለች? አለም ችግር የለም። ለአሁን ለጊዜው ያዡና ብሩን አዎ የተሰበሰበ
እሷ ነች እንግዲህ የሰበሰበቻቸው።
የሚያስፈልጋቸውን ዱቄቱንም ምኑንም እንገዛለን። አሁን እዚህ ጋር ማዶ ላይ አብርሃም ወልደ ገብርኤል ቤት ሰጥቷቸዋል። የፍስሐ ወልድም እና አሁን እዛ ነው። አሁን ዛሬ ማታ እናስገባቸዋለን። አዎ ዝግጁ ነው። ማምሻ ይገባሉ ወደዛ። ያው እኛ መቼ እንደምንሞት የት እንደምንወድቅ አናውቀውም። ለወገን ደራሽ ወገን ነው። ይሄ ለነፍሳችን።
በቃ ስጠኝ። ስንት ብር ለጊዜው እሱን
ይሄንን አሁን እንግዲህ ለጤፍም ምንም ገዛዝተን እንትን እንብላቸዋለን። አሁን እዛ ሲገቡ ማለት ነው የሚያስፈልጋቸውን ነገር እናሟላለን። እነዛ ደግሞ ከነዚህ በላይ ደግሞ ሶስት አሉ። እነሱ አሁን አንደኛው እዚሁ ፍስሐ ቤት ተቀጥሮ ነው የሚሰራው። ወተት ምናምን ያመላልሳል ከዚህ ፍስሐ ወልደ ገብርኤልንም አመስግኑት። በእሱ ነው እኛ የሚያገኘናቸው እና እኛም ያንንም ለማንሳትም የበቃ ነው እና ትልቁን ስራ ሰርቶልናል ወንድማችን። እሱንም ፈጣሪ ባርከው፣ የወለዳቸው ይባረኩ። ይሄ ነው ያለው ነገር። ከዚህ ውጭ ያለውን ደግሞ እንግዲህ እናንተ በእናንተ ታውቃላችሁ። ያው እንግዲህ ሮማዳንም እየደረሰ ነው። ዘካ ምንም ሲወጣ እንድታስታውሷቸው ለማለት ነው። ለቡስራ ጠዋት የነገርኩት ለዛ ነው። እሱ አታስተባበሉ። ከዚህ የባሰ ነገር አይመጣም። እኛም መቼና እንዴት እንደምንሆን አናውቀውም እና እናንተም ፈጣሪ ባርካችሁ።
አልሐምዱሊላህ ረቢል ዓለሚን ሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ አማ ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ በውጭም ያላችሁ በአገር ቤትም ያላችሁ ወንድሞችና እህቶች እነዚህ የምታያቸው የቲሞች ሸዋሮቢት ላይ በነበረው ግጭት ወላጆቻቸውን አባታቸውንም እናታቸውንም ያጡ የቲሞች ናቸው። እነዚህ የምታያቸው ህፃናቶች አባታቸውንም እናታቸውንም አጥተው በአንድ ቀብር የተቀበሩባቸው ልጆች ናቸውና እንደምታዩት ህፃን ልጅ አለ፣ እዚህ የታዘለ የሚጠባ ህፃን ልጅ አለ። እቺ ሴቷ ልጅ ናት ያዘለችው። እነዚህ ልጆች እንደሚያድጉ እንዴት እንደሚያድጉ እንግዲህ መቼም አላህ ያውቃል። እና እነዚህን ልጆች ኢንሻአላህ ማንኛውም የሰው ልጅ ለአላህ ብሎ እነዚህ ልጆች እንዳድጉ እነዚህን የቲሞች እንዳድጉ ሁላችንም
ተው ተው፣ አይዞህ ተው።
ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት አና ወካፊሉል የቲሚ ከሐቲኒ ፊል ጀና፣ እኔና የቲምን የሚንከባከብ ሰው በጀነት እንደዚህ ሆነን ጀነት እንገባለን ብሏል ነቢዩ ዐለይሂ ሰላቱ ወሰላም። ብዙ የሚባል ነገር የለም። የጦርነት መጨረሻው ይሄ ነውና እነዚህ ልጆች እነዚህ የምታያቸው የቲሞች አሁን ወላጆቻቸው የሉም። እነዚህ የቲሞች የሚረዳቸው የለም። እዚህ አካባቢ ሸዋሮቢት ከተማ በበጎ ፍቃድ ያላቸው የክርስቲያን ወንድሞቻችን እነሱ አስጠግተዋቸው ነው ያሉት። እነሱ ጥገኝነት አስጠግተዋቸው ወገን ብለው አስጠግተዋቸው እነሱ ግቢ ውስጥ ነው ያለ ነው እና እነዚህን የቲሞች ያያችሁ ሁላችሁም ይህ መልእክት የደረሳችሁ ወንድሞችና እህቶች እንድትተባበሯቸውና እርዳታ እንድታደርጉላቸው በአላህ ሱብሓነሁ ወተዓላ ስም እንጠይቃለን። ኢንሻአላህ አላህ ሱብሓነሁ ወተዓላ ጀዛችሁን አላህ ይክፈላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱህ።